አንድ ትምህርት ጀምርላችኋለሁ ዛሬ። ኢየሱስን በጣም እንድትወዱት ያደርጋችኋል። ኢየሱስን መውደድ ብዬ አይደለም ማስተምራችሁ። አንዳንድ ሰዎች ምን ይላሉ መሰላችሁ? በአካል አያውቁኝም፣ እኔን በአካል አያውቁኝም። ከቤተሰባቸው ውስጥ እኔን የሚያውቅ ሰው ወይንም እኛ ጋር የተማረ ሰው፣ ለምሳሌ አሜሪካ ሊሆን ይችላል። እኛ ጋር የተማረ፣ እኛ ጋር ብዙ የቆየ፣ በጣም የተጠቀመ በእኔ ቤተሰባቸው ውስጥ ይኖራል እና እዛ ሄዶ ያወራል። ዘላለም እንዲህ ብሎ፣ ዘላለም እንዲህ አድርጎ፣ ዘላለም እንዲህ፣ የዘላለም ባህሪ እንደዚህ ነው። የሆነ ነገር ሲባል አይ የኛ የኔ apostle ም ብታየው፣ የኔ አባትም ብታየው እንዲህ አይደለም ባህሪው፣ እንደዚህ ነው፣ እንደዚህ አይነት ነገር ሲገጥመው እንደዚህ ነው ምናምን እያለ ሲያወራ የሚሰማው ሰውዬ አያውቀኝም በአካል፣ ግን ውስጡ ምን እያለ ይሄዳል? እየተቀረጸ እየተቀረጸ ሄድና የሚያውቀኝ ይመስለዋል። ይገባችኋል ምለው? የሚያውቀኝ ይመስለዋል። ከሆነ ጊዜ በኋላ ሀሳቡ ውስጥ ያ ነገር ይገባል። ከዛ ሲያገኘኝ expect የሚያደርገው ምንድን ነው? የሰማቸውን ባህሪዎች ነው። ይገባችኋል የምለው? የሰማቸውን፣ ለምሳሌ ዘላለም እንደዚህ ነው ብሎ የነገረውን ሲያገኘኝ ያንን ነው የሚጠብቀው። ትምህርቱ እንደዚህ ነው ብሎ የነገረውን እያስተማርኩ እያለ እሱ focus የሚሰጠው ሰውየው ለነገረው የማስተማር አካሄዴን ጥንካሬ፣ የቃሌን ጥበብ ምናምን የሰማውን ነው expect የሚያደርገው። ኢየሱስን እንድትወዱት ለማድረግ ስለ ኢየሱስ ትክክለኛ personal ባህሪዎቹን መማር አለባችሁ። በጣም ብዙ ሰው ኢየሱስን አይወደውም። ጴንጤ እኮ ነው፣ ክርስቲያን ነው ተብሎ የሚጠራ ማለት ነው። ኢየሱስ ጌታዬ ነው ይላል። ለምን? የተሳለበት ኢየሱስ personal ባህሪዎቹ ሳይሆን የተሳለበት ኢየሱስ አዳነ፣ ትንሽ ቆይቶ ደግሞ ይፈርዳል ምናምን የሆኑ act ኦች የሉም ድርጊቶቹ። ለምሳሌ አንተን ያዳነው መስቀል ላይ ሞቶ ስለሚለው፣ መስቀል ላይ ሞተና አዳነ ምናምን ብዬ ባወራ ከኢየሱስ ጋር ፍቅር አይዝም። በመስቀል ላይ መሞቱን ነው የምታውቀው። ሲሞት ደግሞ እግዚአብሔር ሙት ስላለው ነው የሞተው። ሲሞት ደግሞ በመሞቱ አንተ ስለምድን ነው የሞተው። ኢየሱስ personally ይወድሃል። የመውደዱ ጥግ፣ personally ፍቅሩ ጥጉ ነፍሱን ላንተ ምን አለ ሰጠ ተብሎ ብትማረው ሞተ የሚለው አንድ አይነት ነው። ነገር ግን የኢየሱስን personal ባህሪ የሚነግር ሲሞት መሞት ስላለበት ሳይሆን የሞተው ስለወደደ መሆኑ ይገባሃል። ያን ጊዜ ትወደዋለህ። ይገባችኋል ምለው? የኢየሱስ personal ባህሪዎቹን ማለት ነው። Personal ባህሪዎቹን፣ የሱነቱ ማንነት ግዴታ ደርሶበት አይደለም የሞተልህ፣ ስለወደደ ነው። አሁን አብሮክ የሚኖረው በቃ አምላክ ነው፣ በቃ እንታገሰው ብሎ ሳይሆን ታጋሽ ስለሆነ ነው። Understand ታደርጋላችሁ? ይለያያል፣ ይለያያል። ስለ ኢየሱስ personal character ኦች አልሰማንም። ስለ ኢየሱስ ማዳኑን፣ ይሄ ድርጊት የሚያረጋቸውን ነገሮች አይደል፣ በዙፋኑ ላይ ተቀምጧል ተብሎ ተነግሮናል። ኢየሱስ ግን ስልጣኑን የያዘው ወይንም ራሱ ባለስልጣን የሆነው ለአንተ benefit፣ ለአንተ ጥቅም አንተን በውስጡ ይዞ በግርማው ቀኝ ተቀመጠ እንጂ መጀመሪያም እኮ በእግዚአብሔር አምሳል የሚኖር አይደለም። የማይታየው አምላክ ምንድን ነው? ምሳሌ ነው። ምንም አዲስ ነገር ለእሱ አትጨምርለትም። አሁን ነገሰ ምናምን ስትል personally ምን አስቦ ነው የመንገስ ስርዓቱን? ምን ልበላችሁ መሰላችሁ?
እግዚአብሔር ቀናተኛ አምላክ ነው የሚለው ሃይማኖት ሲሰብክልን፣ ሃይማኖት ሲነግረን ስለ እግዚአብሔር ቅናት ስለ ምንድን ነው የነገረን? እግዚአብሔር በክብሩ አይደለም በዙፋኑ ከመጣበት አይደራደርም። አልሰማችሁም? እንደዚህ አይነት ስብከት አድገንበታል እንጂ ምን ሰምተነዋል ሳይሆን አድገንበታል። ግን ይህንን የሰበከው ሰይጣን መሆኑን ታውቃላችሁ? አታውቁም? የዚህ ስብከት ዋና ቀማሚና ጠንሳሽ ሰይጣን ነው። ለምን? ሰይጣን የወደቀው የእግዚአብሔርን ዙፋንና ክብር ምን ብሎ ነው? ተመኝቶ ነው። ውሸት ነው? እውነት ነው። ስሙኝ፣ እውነት ነው። ክብሩንና ዙፋኑን ስለተመኘ እግዚአብሔር ሰይጣንን ጣለው። ስለዚህ ሰይጣን ሲወድቅ ምን አለ? እኔ እኮ የወደቅኩት የሆነ ጥፋት አጥፍቼ ሳይሆን ዙፋኑን ስለተመኘው ነው። ስለዚህ ዙፋኑ ይበልጥበታል፣ ክብሩ ይበልጥበታል። ለእንትን ለኛ ለፍጥረቱ ግድ የለውም። ስልጣኑን ነው ማስጠበቅ የሚፈልገው። በስልጣኑ ላይ ከመጣበት ዲሞክራትም አይደለም፣ ምንድን ነው? Dictator ነው። ይጨፈልቅሃል። ቀልድ አያውቅም። ለምን? ራሱን እንደ መለኪያ ነው የሚያስቀምጠው። ይገባችኋል የምለው? እውነቱን ግን እንየው። ኢየሱስን ስታዩት ነው ታዲያ እውነቱ የሚገባችሁ። ኢየሱስ መጀመሪያ ከሰማይ ሲመጣ ምኑን ትቶ ነው የመጣው? ዙፋኑን ትቶ ነው የመጣው። በሌላ አማርኛ ለዙፋኑ ከሚሰጠው value ይልቅ ለአንተ ለኃጢአተኛው የሰጠው value ምን ይላል? ይበልጣል። ኢየሱስ ሲመላለስ በምድር ላይ ምኑን ነው የተወው? ክብሩን ነው የተወው። አይደለም እንዴ? ራሱን ባዶ አደረገ፣ ክብሩን ትቶ ክርስቶስ መከራ እንዲቀበል ከዛ ወደ ክብር እንዲገባ ሲል መከራ በሚቀበልበት ጊዜ ክብር የለውም። ኢየሱስ በመከራው ሲያልፍ ክብርን ትቷል። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በምን ፈጸመው? በመከራ ፈጸመው። ወደ ክብር አንተን ለማምጣት እሱ መከራ ተቀበለ። አያውን ከክብሩ በላይ ማንን ይወዳል? አንተን ይወዳል። ስሙኝ፣ የሰይጣን ስብከት በሃይማኖት ቤት ውስጥ የእግዚአብሔርን image እኛ ላይ ጭራቅ አድርጎ ስለሳለብን፣ ጭራቅ በሚመስል አይደለም የሳለው፣ ግን ሲስልብን የሆነ እንትን በቃ እግዚአብሔር እኮ ማለት ምናምን ብሎ ውስጡ መርዝ አለው። በክብሩ ከመጣ አይደራደርም። ጥቅስ ትፈልጋለህ? ክብሬን ለማንም አልሰጥም ተብሎ ተጽፏል። ክብሩን ለማንም የማይሰጠው ጌታ የሰጠኸኝን ክብር ምን አልኳቸው? ሰጠኋቸው። Misconcept ነው ማለት ነው። የሆነ የጠቀሱት ጥቅስ ትክክለኛ ትርጉም ያለው አይደል። ክብር አላካፍልም አይደለም ኢየሱስ ያለ። If you want to violate my glory, you will die። ክብሬን በተሳሳተ መልክ እጠቀማለሁ ካልክ power ኡ የክብሬ power operate አያረገልህም፣ አይሰራልህም ነው ያለው እንጂ ፈቃዱን ለማድረግ ራስን ስትሰጥ ከሱ ጋር አንድ እንድትሆን ምኑን ይሰጠሃል? ክብሩን ይሰጠሃል። የክብሩ ማደሪያ ያረግሃል። የክብሩ ተሸካሚ ያረግሃል። By the way የክብሩ ተሸካሚ ስትሆኑ ምንድን ነው የምትሆኑት? ምንድን ነው የምትሆኑት? የክብሩ ተሸካሚ ስትሆኑ already glory ው በእናንተ ላይ ነው shine የሚያደርገው።
እናንተ ራሳችሁ ከክብር ወደ ክብር የምትለወጡት ምን ለመምሰል ነው? የሱን መልክ ለመምሰል ነው። ስለዚህ ክብሩን በተቀበልክ ቁጥር አንተ እየተለወጥክ ትሄዳለህ ወደዚያ የክብር መልክና ማንነት ማለት ነው። ኢየሱስ ጌታ ነው። ሰዎች እንደዚህ understand አያረጉትም። እሺ፣ እግዚአብሔር ዙፋን ትቶ መጣ፣ ጥሩ ነው። ክብሩን ትቶ መጣ፣ ከክብሩ በላይ ይወደናል። አሁን ያደረገው ነው፣ ክብሩን ሰጠን አለን። ከዛስ በዙፋኑ ላይ ምን አለን? አስቀመጠን። በዙፋኑ ላይ አስፈላጊ ከሆነ ደግሞ ምን ብሎ ነግሮናል? ድል ለሚነሳው ከእኔ ጋር በዙፋኔ ላይ ይቀመጣል። እኔ ድል ነስቼ በአባቴ ዙፋን ምን እንዳልኩ እንደተቀመጥኩ። ኢየሱስ ጌታ ነው። አያችሁ፣ የሃይማኖት ስብከት አጋንንታዊ ሐሳብና መርዝ ውስጡ አለ። እግዚአብሔርን personally ምን እንዳትሉት፣ እንዳታውቁት። አንዲት ልጅ ሱቅ አላቸው መርካቶና ሱቃቸው እየሄድኩኝ የዛሬ 22 ዓመት ነው አስተምራቸዋለሁ፣ አወራቸዋለሁ እና አሁን ከኔ ጋር በጣም ቤተሰብ ናቸው። እናወራለን፣ አስተምራቸዋለሁ፣ አብረን እንጸልያለን ምናምን። ትንሿ በራላት፣ ትልቋ ፈራች። ፈራች ማለት እየሆነ ያለውን ነገር church ን ያደጉት። ከዛ ትልቋ እንዲህ አለች ለትንሿ ማለት ነው፣ ዘላለም ግን ስህተት ሳይሆን አይቀርም አለቻት። ለምን አለች። ትንሿ በርቶላታል። ለምን ስትላት ምን አለቻት? እግዚአብሔርን በጣም ቅርብ አረገው አለቻት። ስህተቴ ምንድን ነው? እግዚአብሔርን በጣም ምን ቅርብ። ሃይማኖት እግዚአብሔርን ካንተ በጣም በማራቅ ያከበረው ያስመስላል። ከዛ በኋላ intimacy ሲጠፋ ክርስትና መኖር አትችልም። ምክንያቱም ክርስትና fellowship ነው፣ unity ነው። ክርስትና እርሱ ባንተ አንተ በእርሱ ምን የምትልበት የምትኖርበት ፍቅር ነው። ሃይማኖት ግን በጣም ሲያርቅብህ ባንተና በእርሱ መሃል በንግግር አንተ ምን ለምሳሌ ትል ነህ ይልሃል። ሃይማኖት ትህትና አይመስልም? ሐዋርያው ጳውሎስ ምን አለ? ከንቱ ትህትናን እየወደደ አይደለም የሚለው፣ ባልተማረ አይምሮ የመላእክትን አምልኮ እየፈለገ። አሁን አንዳንድ ሰው ትሁት መስሎ እንኳን እኔ መላእክቱ አጠገቡ ምን አይሉም አይደርሱም እንኳን እኔ ሲል ትሁት የሆነ አይመስልም። እሱ በማደም እንደተዋጀ ቢያውቅ ከመላእክት ይልቅ የሚበልጥ ስም እንዳገኘ ይገባዋል። ትህትና ይመስላል ሲያወራ፣ እኔ የማልጠቅም ጨምዳዳ የማረባ ሲል በሃይማኖታዊ ስርዓት ውስጥ sense የምናደርገው ምንድን ነው? ሰውየው በጣም ራሱን አዋርዶ ዝቅ ብሎ፣ ውሸት ነው። የሰይጣን መርዝ ነው ውስጡ ያለው። Identity ህን በክርስቶስ ኢየሱስ ያለህን የህይወት ማንነትና ክብር ያስረሳሃል። Purpose ኡ እሱ ነው። ይኸውላችሁ አሁን የማስተምራችሁ ትምህርት ስለ ኢየሱስ እንዳዳናችሁ ምናምን አይደለም። ስለ ኢየሱስ ባህሪዎች ነው ማስተምራችሁ። እንደ ማንኛውም ሰው ባህሪ፣ እንደ ማንኛውም አማልክቶች ምን አይነት ባህሪ ያላቸው ቢባል እንደዚህ ነው። ለምሳሌ ቁጡ አምላክ አለ አይደል? ሁሌ በቁጣ የሚታወቅ አታውቁም? ከአማልክቶች ቁጠኛ የሆነ አታውቁም? አማልክት አማልክቶች የየራሳቸው ባህሪ ያላቸው። ለምሳሌ የግሪኮች አማልክት ውስጥ አንዳንዱ የፍቅር አምላክ የሚባል አለ አይደል? የፍቅር አምላክ አለች፣ የውሃ አምላክ አለ፣ የሲኦል አምላክ አለ፣ የመብረቅም አምላክ አለ። መብረቅ ቡም no joke ይላል። አንድ ነገር ብታረግ ባህሪው ስለሆነ ቁጠኛ ስለሆነ ግው ያደርጋል። ራሱ እንደዚህ እንደዚህ ስትል ካገኘ እግዚአብሔርን በብሉይ ኪዳን የተገለጠባቸውን ባህሪዎች አየንና እግዚአብሔር ምን አይነት ነው ተብለህ ስትጠየቅ፣ ለምሳሌ የሆዜን መቀሰፍ ያየ ሰው ዳዊት ራሱ እንዴት ነው እግዚአብሔርን understand ያደረገው? ቀሳፊ ነው ብሎ ነው አይደል? ስለዚህ ቤቴ ታቦቱ ምን እንዳይል አለ፣ እንዳይመጣ። ለምን ቢባል ነሸጥ ያደረገው ዕለት ልጆቼን ምን ይላል? ይጨርሳል። እየቀለድኩኝ አይደለም ወገኖቼ። ልጆቼን ምን ይላል? ይጨርሳቸዋል። እኔ ቤት አይግባ። እግዚአብሔር ግን አቢናዳር ቤት ሲገባ በአቢናዳር ቤት በ3 ወር ውስጥ የአቢናዳር ኑሮ፣ ቤቱ፣ ነገር ሁሉ ድብልቅልቅ ወጣ። በመልካምነት በበረከት እግዚአብሔር አቢናዳርን ባረከው። ዳዊት ሐሳቡን ቀየረ። ለካ ቤቴ ሲገባ አይቀስፈኝም፣ ምን ይለኛል? ይባርከኛል። ለምንድን ነው? የእግዚአብሔርን character በአንድ side አይቶ ፈራው፣ በሌላ side ሲመጣ ደግሞ ፈለገው። አያችሁ፣ በብሉይ ኪዳን ለምንድን ነው ስለ እግዚአብሔር የተሳሳተ ነገር ያየነውና ያወቅነው? ብዙ የእግዚአብሔር ባህሪዎች በብሉይ ኪዳን ያሉ ቁጠኛ፣ ኃይለኛ፣ ቀሳፊ ምናምን አድርገን ነው የምንወስደው። Problem ኡ ምን እንደሆነ ታውቃላችሁ? በእግዚአብሔርና በእናንተ መሃል ሕጉ አለ። በእግዚአብሔርና በእናንተ መሃል የእናንተ ስራ አለ። እንዲህ ብዬ ልናገር፣ እግዚአብሔር ብድግ ብሎ ቀስፎ አያውቅም። ከነካኸው ይቀስፋል። በሌላ አማርኛ ሕጉ ምን ይላል? ስጋ የለበሰ ታቦቱን ምን እንዳይል እንዳይነካ ይላል። ከነካው ይገለዋል። አሁን ሰው እግዚአብሔር ቀሰፈ ብሎ ዳዊት declare አድርጎ ፈርቶት ሲሄድ ዳዊት ያላወቀው በእግዚአብሔርና በሆዜ መሃል ሕግ አለ። እግዚአብሔር በራሱ ሆዜን መንገድ እየሄደ አግኝቶ አይገለውም። ማን ነው ሆዜን የገደለው? ሕጉ ነው የገደለው። ሕጉ ደግሞ እንዲገለው ያደረገው ማን ነው? የሆዜ ድርጊት ነው። የሆዜ ድርጊት ነው። ስለዚህ ሕጉና ያንተ ድርጊት በሚያመጣቸው ጉዳዮች እግዚአብሔር የሚመልሰው መልስ የሱ ባህሪ አይደለም። ስለዚህ አሁን በብሉይ ኪዳን እግዚአብሔርን ማወቅ ምን አትሉም አትችሉም። እግዚአብሔርን በብሉይ ኪዳን ባህሪዎቹ አይታችሁ ማለት ነው። ሕጉና አንተ ባላችሁበት ጉዳይ ላይ ከራሱ ፈቃድ በሚወጣ ጉዳይ ሳይሆን ከአንተ የተነሳ፣ ለምሳሌ you did good, he reply፣ መልካም ታደርጋለህ፣ እግዚአብሔር ምን ይላል? ይመልስልሃል። መልካም ይመልስልሃል። ከዛ ምን ትላለህ አንተ? እግዚአብሔር ምንድን ነው? መልካም ነው። ተሳስተሃል። መልካም ስላረክ ነው። ሕጉም መልካም እንዲመልስልህ አስቀድሞ ስለተደነገገ ነው። አዲስ ኪዳን ላይ ስትመጣ ግን በአንተና በእግዚአብሔር መሃል ክርስቶስ ብቻ እንጂ ያለው የአንተም ስራ ሕጉም የሉም። ስለሌሉ አንተ መልካምም ማረክ ሕጉ መልካም ማድረግ አለብህም ይበል፣ እግዚአብሔር ራሱን ሲገልጥ ባረከ። Finished። ኢየሱስ ጌታ ነው። ምን አለ እግዚአብሔር? ባረከ። አሁን እግዚአብሔር ምን መሆኑ ይገባናል። መልካም። ለምን? ለክፉዎችም ለደጎችም ምን ያረጋል? መልካም ያረጋል። መልካም ከራሱ ነው የሚያደርገው። ለምሳሌ በፍቅር ላሳያችሁ። በብሉይ ኪዳን እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ምን በል ውደደው ይላል። መውደድ አለብህ እግዚአብሔርን። አንተ ስትወደው ጎረቤትህን እንደ ራስህ ትወዳለህ፣ ራስህንም ትወዳለህ። በጣም ብዙ ሰው ጎረቤትህን ውደድ የሚባለውን ነገር የሚያስበው ሰው ስለ መውደድ ነው። በነገራችን ላይ ራስህን ውደድ። አንዱ ፍቅረኛ እንድትሆነው በሻይ ውስጥ የፍቅር መርዝ ከተተና ደግሞበት ማለት ነው። መርዝ ስላችሁ ገዳይ አይደለም፣ የፍቅር መርዝ ነው። ከተተና ሻዩ ሲመጣ ተዟዟረና ሻዩ ለሷ ያለው ሻይ ለሱ ደረሰው ማለት ነው። ጨለጥ አድርጎት ከዛ ሄደ። ሽንት ቤት ሄዶ መስታወት ፊት ቆሞ እኔ እኮ በጣም ነው የምወድህ፣ እኔ ያላንተ እኮ መኖር አልችልም። እሷ እንድትለው አስብሎ የነበረውን የድግምት ቃል ሁሉ ለራሱ ይላል። ከዛ አንዱ መጥቶ ሽንት ቤቱን አንኳኩቶ አንተ ውጣ እንጂ ምናምን ይለዋል። ይኸውልህ በፍቅራችን መሃል ሲገቡ ብዙዎቻችሁ ራሳችሁን አትወዱም። ራስ መውደድ ሃይማኖት ራስ መውደድ ክፉ ነው ብሎ ነግሯችኋል አይደለ? ክፉ ነው ብሎ ነግሯችኋል። የሚገርመው ግን ራስህን ስለማትወድ ለሌላውም ሰው value የለም። መጽሐፍ ቅዱስ በብሉይ ኪዳን እንኳን የሚለው ምንድን ነው? ባልንጀራህን እንደ ራሱን የማይወድ ሰው እንዴት ባልንጀራውን ይወዳል? ስላልወደድክ እኮ ነው የማትወደው። እንደ ራስህ ስለሚል ምን አለ ጌታ ኢየሱስ? በአንተ ላይ ሊደረግ የማትፈልገውም በሌላ ላይ ምን አትበል አታድርግ አለ። አንዳንድ ሰው በራሱ ላይ violent ነው። ለምሳሌ ሲጠጣ ይውላል። ምን ያህል ጨካኝ እንደሆነ ይሄ ሰውዬ ይታያችኋል። ሲጠጣ የሚውል፣ ሲያጨስ ይውላል፣ ሲያማ ይውላል። How much you are dying by yourself። ራስህ በራስህ እየሞትክ እንደሆን ታውቃለህ። ጉበት እየሞተ ነው፣ ሳምባህ እየሞተ ነው፣ እየገደልክ ነው ራስህን። ሐሳብክ በ negative thought እየሞተ ነው፣ እያማክ ማለት ትረዱኛላችሁ። በ wrong ሐሳቦች እየሞትክ ነው ያለኸው። ሌላው ሰው ላይ እያደረግክ ይመስልሃል አንተ። አይደለም፣ ራስክ ላይ ነው እያደረግክ ያለኸው። ተስፋ አስቆራጭ ቃሎች ትናገራለህ። ሰውን discourage ያረክ መስሎ አንተ ምንም አትረባም ምናምን ያለ መርባትን ስታውጅ already you are the same spirit possess ታደርጋል። The same condition life ክ ውስጥ ይገባል። እናንተ ለራሳችሁ violent ስለሆናችሁ ነው ብዙ ሰው ላይ violent የምትሆኑት። ለራሳችሁ ትሁታን ብትሆኑ ብዙ ሰው ላይ ትሁት ትሆናላችሁ። Why? በእናንተ ውስጥ ያለው ትህትና ስለሆነ። ራሳችሁን የምትጠብቁ ብትሆኑ፣ ለራሳችሁ የምትራሩ ብትሆኑ የሰውን ጤንነት ትወዱታላችሁ። አሁን ግን እናንተ በቁርጥ ራሳችሁን ትገላላችሁ። በጮማ፣ እኔ ጮማ አልበላም። You know what? አንድ ወዳጄ ጮማ እንዲህ እንዲህ የቁርጥ ጮማ እንዲህ አድርጎ ነው የሚበላውና እንዴ አንተም እንዴት ነው እንዲህ የምበላው? ስጋ ጥርስ ላይ ካልሸና ምን ጥቅም አለው? You know what happen?
ልቡ ተዘግቶ ሊሞት ነበር። ሊሞት ወድቆ ቤተሰብ አንስቶ ነው ሆስፒታል የወሰደው። ከዛስ ለልቡ case አንድ መርፌ 4500 ብር ነው የሚሸጠው። ይኸውልህ ጥርስ ላይ ያሸናው ልቡ ውስጥ ገብቶ ሳታውቀው ራስህን የሚጎዳ ነገር ውስጥ ትከታለህ። ራሱን የወደደ ነው የሚመስል አይደል? ግን አይደለም። አበሻ ብር ስብስብ ያደረገ አልቂት ይሆናል። ራሱን እየጎዳ ነው። Stress ይዘዋል። ምን አለው? ማነው ስሙ? የድሮ ሀብታም የአሜሪካን ዋረን ቡፌ በዓለም ላይ አንደኛ ሀብታም ነበር የሆነ ጊዜ እና በጣም ሀብታም ነው። ከዛ በጣም ያመው ጀመር፣ ይታመም ጀመር። ቢመረምሩት ሰውነቱን በቃ ብር ካለክ የዓለም አንደኛ ዶክተር ያንተ ዶክተር መሆን ይችላል። ቢመረመር ምን ቢል ምንም physically ህመም አጡበት። You know what psychologist ኡ እንዲህ አለው፣ share your money፣ ገንዘብህን አካፍል፣ ለድሃ ስጥ። ይገርማችኋል፣ ከመሰብሰብ መስጠት ሲጀምር ለቀቀው። ህመም የሚባል የለም፣ stress የሚባል የለም፣ body ው ምናምን የሚያመው የለም። አይ አንተ ስራ አብዝተህ ነው እረፍ፣ በሩ ላይ ተኛ። የተኛበት ብር ታውቃለህ። እኔ ለምሳሌ አሁን እዚህ ቤት ውስጥ እንደዚህ ነው ማስበው። እዚህ ቤት ውስጥ 1 ሚሊየን ብር የሁላችን ድምር 1 ሚሊየን ብር ከሆነ 500,000 ብሩን ብወስድ የስንት ሰው ነው የወሰኩት? የግማሽ ሰው ነው የወሰኩት። ከዛ በኋላስ የግማሽ ሰው ነፍስ ሁሉ ከብሩ ጋር አብሮ ወደ እኔ ይመጣል። I'm not joking። እኔ እንደዚህ ነው ማምነው። ይኸውላችሁ የብዙ ሰው ጉሮሮ ላይ ቆመ ብዙ ሚሊዮን ብር ስታግበሰብስ የነኛ ሁሉ ጩኸት ወደ እግዚአብሔር ይገባል። ስለዚህ ነው share ማድረግ ያለብህ። ማደግ ለሌሎች መነሳት ነው ምክንያት መሆን ያለበት እንጂ ማደግ ለመንጠቅ አይደለም። እንደሱ ነው መታሰብ ያለበት። ለዚህ ነው አልጠግብ ባይ ሲተፋ ያድራል። ዝም ብለህ የምትሰበስብ ከሆነ ጨጓራህንም ታጠዋለህ። ምን እያልከን ነው ዘላለም? ራሳችሁን ውደዱ። ራሳችሁ ላይ ጉዳት አታድርሱ። ራሳችሁ ላይ ጉዳት አታድርሱ። አንዳንድ ጊዜ ስራ በዛ ምናምን እባልና እኔ እረፍ እባላለሁ። ያው እኔ ሳርፍ መተኛት ነው እና ገብቼ ተኛለሁ። ጠዋትም ተኛለሁ፣ ማታም ተኛለሁ። ከዛ ያመኛል። ህመም በቃ ሰውነት ትስርስርስር ለካ መተኛት ራሱ መታመም ነው። መንቀሳቀስ ጤንነትም ነው። ይገባችኋል? መላ መተኛት እረፍት የሚሆነው ትክክለኛ ቦታና ስፍራው ሲሆን ነው። እስኪ አንድ ቀን ሙሉ ተኝተሽ ዋይ ወገብሽ በንጋታው አይሰራም። Body ሽ pain ይሰማዋል እንደ ቁስል። ግን አረፍኩ ነው የምትለው አይደለም። ራሳችሁን አትጉዱ። ሴጣን አይሸውዳችሁ። ለራሳችሁ ፍቅር ይኑራችሁ። መልካም ማድረግ ከቻላችሁ መልካም መሆን አያቀታችሁ። ባልንጀራህን እንደ ራስህ ውደድ። ባንተ እንዲደረግ የማትፈልገውም፣ በሌላ አማርኛ መጀመሪያ አንተ ላይ እንዲደረግ ምን አትልም አትፈልግም። በአንተ እንዲደረግ ማትፈልገውም በሌላ ላይ አታርግ። በአንተ ላይ ክፉ እያደረግክ ራስህ ሌላው ላይ ክፉ ማድረግ እንዴት አይቀልም? ለምሳሌ የሚጠጣ የሚያጨስ ሰው ልጆቹን ይወዳቸዋል ወይ ብትል አይወዳቸውም። ክፉ ማድረግ ይቀለዋል።
በሩ እንደከፈተች አይኗን በቦክስ ይላል ሚስቱን። ሰክሬ ነው ይላል። No, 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 no። በአልኮል ራሱን ጎድቶ ነው የመጣው። መጀመሪያ አይምሮን ጎድቶ ነው የመጣው። ፍቅርን ጎድቶ ነው የመጣው። ቸርነትን በመጠጥ እየጎዳ ነው። ጎድቶ አይምሮ ከተጎዳ በኋላ ሲገባ ሌላው ላይ ክፉ ለማድረግ ቅልል ነው የሚለው። ወታደር ለምንድን ነው ጨካኝ የሚሆነው? ለምን እንደሆነ ታውቃላችሁ? ጨካኝ የሚሆነው ገና ወደ ውትድርና ሲገባ በህይወቱ ነው ፈርሞ የሚገባ። Anytime, anywhere, any place ሊሞት ምን ይላል ይችላል። ወታደር ነዋ። ዛሬ ተነስ ሲባል በሌላ አማርኛ እሱ የለም ማለት ነው። ሌላ ነው በሱ ምን የሚለው የሚኖረው። ወታደራዊ ይሄ ዲሲፕሊኑ ያ ነው። ራስን ነው የሚያስክዱ፣ ያስጥሉሃል ራስን። ከዛ በኋላስ ለራሱ የማይራራ ብም ማድረግ አይከብደውም። ውሸቴን ነው? እውነት ነው። ዶክተር ቢሆንስ ሽጉጥ ሰጥተው እጁ ይንቀጠቀጣል። መርፌ አይደለማ የያዘው። Why? እሱ በ mind ኡ train የተደረገው በህይወት deal አድርጎ አይደለም የገባው። የሰው ህይወት አድናለሁ በእውቀቴ ብሎ ነው የገባው። ያኛው ግን ለራሱ ህይወት ፈርሞ ነው የገባው። ከቤቱ ሲወጣ እንደሚሞት ወይንም እንደሚገል አስቦ ነው የሚወጣው። እንደሚሞት አስቦ የወጣ ሰው ካልገደለ በህይወት አይኖርም። Come on፣ ራሱን ነው አየህ፣ violent በራሱ ላይ ነው እያካሄደ ያለው። ጌታ እየመከራችሁ ይመስለኛል። ወታደር አትሁኑ እያለ አይደለም። ራሳችሁ ላይ ግን violent አትሁኑ። ራሳችሁን አትጉዱ። ራሳችሁን አታሰቃዩ። የእኛ ጠላት እኛው ነን። እኛ ነን ጠላቶች የሆንነው። ባህሪዎቻችን የሚመጡት ስለ ራሳችን ካለን አመለካከት ነው። ከ2 ቀን በፊት አንዲት እህት ደወለችልኝና እያወራች በጣም ታዋቂ የሆነ ሰው ምን አይነት ክፋት ከጀርባዋ እንደሰራ ነገረችኝ። ከዛ እንደዚህ አልኳት፣ just forget him፣ እርሺው። You know what? እንደዚህ ብሎ የሚያወራውና እንደዚህ አይነት act የሚያደርገው ለራሱ ካለው የተሳሳተ ግምት ነው። ስላንቺ ካለው አይደለም፣ ለራሱ ካለው። ለምሳሌ I am super ብሎ የሚያምን ሰው ሰውን ሁሉ disgrace ካላረገ super አይሆንም። አይደለም? እዚህ ከተማ እንደሱ ሁላችንም ታውቃላችሁ፣ disgraced ነን። ስመጣ ገና ከፓስተር ለመብለጥ ነው ማስበው። ለማብለጥ ሳስብ የመጀመሪያው step ዝቅ ብያለሁ ማለት ነው። ዝቅ ባልል ኖሮ ለመብለጥም አላስብም። ሲጀመር ራሴን ይዤ ነው የምመጣው። አሁን ግን ራሴን ይዤ አይደለም የምመጣው። ሴጣን እኮ የጎደለኝ ነገር አለ ሲል ነው ሉምላ ብሎ ወደ ላይ ሄደው። የትዕቢት መጀመሪያ ስለ ራስህ ያለ የተሳሳተ ግምት ነው። እኔ ልንገራችሁ፣ የተጻፈውና የታየበት character ይለያያል። ሴጣን የታየበት character ወደ ላይ መውጣት ነው። የተጻፈው ግን ምን ይላል? በንግድ ብዛት፣ በጥበብ ብዛት። አየህ፣ እሱ እያለ ያለው የሆነ ነገር አገኘው፣ የሆነ ነገር ያስኩ ነው። እየሆነ ያለው ነገር ግን የጎደለኝ አለ፣ የጎደለኝ አለ ነው። አተረፍኩ ሳይሆን ጎሎኛል ወደሚል mind ነው የሚያመጣው። እዚህ ከተማ ላይ የእግዚአብሔር ሰዎች ተብለው የተጠሩ ሰዎች ራሳቸውን አይደሉም። በየባለስልጣኑ ቤት እየዞሩ፣ በየሰው ጋር እየዞሩ ስለ ሌሎች አገልጋዮች ያማሉ። Why? Because I am the major, the only one, ምንድነው super one። ለራሴ ያለ ግምት ነው። ጠጋ ቢልክ ሰው ምንድን ብለህ ነው የምንነግረው? ነቢይ እንትናን አይተዋል እኮ ዝም ብሎ ነው። Why? Because you are the only one። የተሳሳተ ግምትክ ነው። አየህ፣ ሌላውን violent እንድታረግ የሚያረግ። ያ እግዚአብሔር ጠርቶኛል ብትል ኖሮ Somebody ንም ተጠርቷል ብለህ ነው የምታምነው እንጂ the only one መሆን አትችልም። ለራስህ ያለ የተሳሳተ ስለ ሰው ሄደው የሚያወሩ ሰዎች በራሳቸው confidence የላቸውም። ስለ ሰው ሄደው የሚያሙ ሰዎች፣ ተቀባይነት በሰዎች ውድቀት እንደሚያገኙ የሚያምኑ ሰዎች በጣም ትንሽ ናቸው። ጠጋ ብትሏቸው ራሳቸውንም አልተቀበሉ። እናንተ ከዚህ መውጣት አለባችሁ። ይህ የሃይማኖትና የሰይጣን ትምህርት ነው። ሰይጣን ነው እንደዚህ የሚያስተምረው። እኔ የምነግራችሁን ስሙ። እኔ የምነግራችሁን፣ እኔ የማስተምረው ኢየሱስ personally ባህሪው ምንድን ነው ብታገኙት፣ አዳነኝ ምናምን የሆነ mission ተሰጥቶት የመጣ፣ ለምሳሌ እንዲህ ልበላችሁ፣ አለቃዬ ጠርቶኝ ሂድና እሳት ውስጥ ያለውን ሰውዬ አውጣው ቢለኝ ወታደር ከሆንኩ ምን እላለሁ? እሄዳለሁ። የታዘዝኩትን አደርጋለሁ። ታዝዣለዋ። እሳት ውስጥ ግባም ቢለኝ እገባለሁ። ሰውየውን ይዘና ካለኝ ሰውየውን እሸከመዋለሁ። እግሬን እሳት እያቃጠለ ተሸክሜው እወጣለሁ። እግሬ መቃጠሉ ምናምን ምናምን ላወጣሁት ሰው is favor፣ ጥሩ ሞገስ አግኝቷል፣ ጥሩ ነው፣ አድኜዋለሁ። ልቤ ግን ምንድን ነው? ታዝዤ እንጂ ወድጄው አይደለም። ይገባችኋል የምለው? ኢየሱስ እኛ ውስጥ በሃይማኖት እንደዚህ ነው የተሳለው። Mission ተሰጥቶት የመጣ እንጂ የሚወደን personally ኢየሱስ ትሁት እንደሆነ፣ personally ኢየሱስ ቸር እንደሆነ personally አያችሁ። የማዳን ተልእኮና mission ስለ ኢየሱስ ስናወራ ኢየሱስ personally ያለውን ባህሪዎች ረስተናቸዋል። Personally ያለውን ባህሪዎች። ስለዚህ ከእሱ ጋር ከመኖር ይልቅ እኛም ኢየሱስ ይወዳል፣ ኢየሱስ እንዲህ አርጓል፣ ኢየሱስ በዚህ ገብቷል፣ ኢየሱስ አንዳንድ ጊዜ ደግሞ ተገልብጦ ሰራተኛችን ነው የሚመስለው። ጌታዊ እንዲያርግልኝ፣ ጌታዊ እንደዛ በል፣ ጌታ አብ እንዳዘዘው አሁን ደግሞ እኛ ልናዘው ነው መሰለኝ የምንፈልግ፣ ውስጣችን የተሳለ ስዕል ስላለ። ስለዚህ እኔ ማስተማር የምፈልገው ከሚቀጥለው ሳምንት ጀምሮ ዛሬ ያስተማርኳችሁ ራሳችሁን ውደዱ፣ ራሳችሁ ላይ ክፉ ጥሩ ጥሩ ብሉ፣ ራሳችሁን ጠብቁ። ያን ጊዜ ያልበላ ሰው ያሳዝናችኋል። ጥሩ ነገር ልበሱ፣ ጥሩ ነገር፣ ጥሩ ንጽህናችሁን ጠብቁ። ራሳችሁን መልካም መሆናችሁን አሳዩ። ራሳችሁን ማሰብ ስትጀምሩ ለሌላውም ቸር መሆን እንደሚቻል ይገባችኋል። ምን እያልከን ነው ዘላለም? የትምህርት መጠቅለያ፣ ኢየሱስ የሌለውን ባህሪ ለአንተ አላረገልህም። ከጎን ላለው ኢየሱስ በ mission አልመጣም በለ፣ በማንነት ነው የመጣው በለ። ያደረገው በለ ስለተላከ ሳይሆን ስለሆነው ነው። ይገባችኋል የምለው? እዚህ ላይ የምታዩት ፍቅር ተብሎ የተጠራው የእውነት ብታገኙት ጌታን ማለት ነው። ጌታን እሺ፣ መስቀል ላይ ሲሞት ምናምን ዋጋ ስለከፈለ ነው። ተዉትና እሱን ዛሬ ዛሬ ማታ እቤትሽ ቢመጣ when you near him፣ ልክ ስትቀርቢው do you know what you feel? Love። የሆነ እጅሽን እንዲህ ብትዩ ልክ ዘሎ ነው የሚያቅፍሽ። Because he's love። ተልኮ አይደለም አሁን የሚያቅፍሽ። ይገባሻል የምለው? ዛሬ ብታገኘው በትህትና ነው የሚያወራሽ። Now I'm God። ያኔ ላንተ ብዬ ነው እዛ ትሁት ሰው የሆንኩት፣ መከራ የተቀበልኩት ላንተ ብዬ ነው።
አሁን now I'm God፣ ዙፋን ላይ ነው አሁን ያለሁት። ይኸውልህ እምቢ ብትል ባይኔ እሳት ነበልባል፣ ያው እምቢ ብትል በአፌ ሰይፍ አይልም። እነኚህ ሁሉ እያሉት ኢየሱስ አሁን ቢያገኘ አብሮ ቁጭ ብሎ ያወራል። ትሁት ስለሆነ ምን አንተ ክብር የምትለው እሱ ጋር ክብር አይደለም። እና ቁጭ ብሎ አብሮ ያወራል። እንዲሆኑ ምናምን። አዎ ከሕፃናት ጋር ውሃ ይራጫል፣ ይጫወታል። ሕፃናት ሲመጡ አሁን ኢየሱስ ዙፋን ክብር ነው እንዲህ ቁጭ ብሎ ዙፋኑ ላይ ሕፃናት ድሮ ነው መሬት ነው መተቃቀፍ ያለው፣ አሁን አንተቃቀፍም። አይ ማንነቱ ስለሆነ ሕፃን ልጅ ገና ሲያይ ልቡ rejoice ያደርጋል። ይህንን ኢየሱስ እንድታውቁት ነው ሳምንት ማስተምራችሁ። ለተከታታይ ሳምንታት እንማራለን። የምንማረው የኢየሱስ personal ባህሪዎች፣ ርዕሱን ያዙልኝ። የኢየሱስ personal ባህሪዎች የሚል አዲስ ትምህርት እንጀምራለን። ቃሉን እያሰባችሁ ሄዱ። ምንድን ነው የተማርኩት? ምንድን ነው የገባኝ የተረዳሁት? ዛሬ እግዚአብሔር ምን አለኝ? ከሁሉ በላይ ደግሞ ኢየሱስን personally አውቀዋለሁ ወይስ በድርጊት በ mission በእኔና በሱ መሃል ባለ ስራ ህግ እንዴት ነው ማውቀው? Personally ኢየሱስን አውቀዋለሁ? ይህን እያሰባችሁ ሂዱ። ጌታ ኢየሱስ ራሱን ይገልጥላችኋል። በጣም ብዙ ሰው ኢየሱስ የሚገለጥ አይመስለውም። ሃይማኖት ብቻ ያለ ይመስለዋል። ኢየሱስ ይገለጣል። እየወደድከው personally ስትመጣ ስለምታውቀው ይገለጥልሃል። ማታውቀው ከሆነ ሲገለጥ ትደናበራለህ። ውስጥህ የ Christ ን personal ማንነት እየተሳለ እየወደድከው እየወደድከው ማንንም ሰው ለመውደድ ጎበዝ ስሜታዊ ካልሆነን በስተቀር ሰውየውን ማወቅ ግዴታችን ነው፣ አይደለም? እየቆየ ለምሳሌ ተሰብስባችሁ ደስ የሚል ባህሪ እያየ ስትሄድ ነው ሳታውቅ ወደ ፍቅር እየተሳብክ የምትሄድ። ኢየሱስን እያወቃችሁት በሄዳችሁ ቁጥር ቅንነቱ፣ የዋህነቱ፣ መልካምነቱ፣ ኢየሱስ ጥበቡ፣ አሰራሩ፣ እውቀቱ፣ ማስተዋሉ የሆነ እንዲህ ዝም ብላችሁ ነው ነው እያላችሁ ያወቃችሁትን እሱ መሆኑን ታውቃላችሁ። ይገባችኋል የምለው? አንዱ ምን አለኝ፣ እየሄድን ስለሆነ ነገር ተነሳና መቼም ዘሌ አለኝ። ስለሆኑ ሰዎች ነው የተነሳው። እነኚህ ሳይፈረድባቸው አይቀርም አለኝ። ጌታ እንደኛ ቢሆን ኖሮ ይህኔ ፈርዶባቸው ነበር አልኩት። ከዛ አስረዳሁት። ጌታ እኔ እናንተ እንደምናየው አያይም። እውር ነው ማለት አይደለም። የሚያደርጉትን አያውቅም ማለት አይደለም። የሚያደርጉት ምን እንደሚያመጣ አያውቅም ማለት አይደለም። ግን personal ባህሪ ስላለው ከሚያየው ነገር ምን አይልም፣ አይነሳም። በዚህ ሁሉ ግን እጁ ተዘርግታ ትኖራለች አይደለም የሚለው። በዚህ ሁሉ ግን እኮ ነው የሚለው መጽሐፍ። እኛ የሆነ ነገር ስለተደረግን ነው ስሜታችን ከእውቀታችን ስሜታችን ገንፍሎ ብም የምናረገው። ዛሬ አንድ ልጅ እኔ ቢሮ መጥቶ ነበርና ልጁ በጣም ክፉ ነገር አድርጓል በእኔ ላይ እና እሱ ቢሮ ቁጭ ቆሞ ሁለት ሰዎች ቀድመውት ገቡ። በጣም ክፉ እንዳረገ የሚያውቁ ማለት ነው። እንዴ ምን ይሰራል አሉኝ። No ልናወራ መጥቶ ነው። እንትን አለ እንዴ ምናምን። አይ የሆነ ነገር እንድረዳው ስለፈለገ ሊያወራኝ መጥቶ ነው። አንተ ልጅ እኮ እብድ ነህ አሉኝ። ምን ነው እንደዛ ሲል የነበረ ልጅ አሁን ልረዳው ትላለህ? እሱ እኮ ነው ያረገው። ምን ያለው ያረገው እኔ ማረገውን እሱ ባረገው ተነስቼ ነው ማረገው ነው አይደለም። እኔ ማረገውን እኔ ነኝ ማረገው እንጂ እሱ ካረገው ከተነሳውኝማ እኔ አይደለሁም ያለሁት።
እሱ ማጥፋቱ ሳያንስ እሱ በእኔ ውስጥ ደግሞ ሊሰራ ነው። ሁለተኛ ክፉ አላረገም በል እስኪ። ምክንያቱም የኔ nature አይደለም በል። አሜን። እጃችሁን አንሱ። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ እናረግሃለን። አንተ መልካም ነህ፣ በአንተ ደስ ይለናል። ወልድ ሊገለጥለት ከሚፈቅድ በቀር ነው ያልከው። ጌታ ሆይ ተገለጥልን፣ ተገለጥልን፣ እንወቅ፣ አንተን እንወቅ። መሀል ያሉ ነገሮች ሁሉ ይውጡ፣ አንተን እንወቅ። ባንተና በእኛ መሃል ከፍ ብሏል የሚባሉ ጉዳዮች ሁሉ፣ የሰማናቸው ሃይማኖታዊ እውርነቶች ሁሉ ይውጡ፣ አንተን እንወቅ። ቸርነህ በኢየሱስ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑን። በጌታ በኢየሱስ ክርስቶስ ስም ጌታ ራሱን ይገልጥልሃል። አሜን።